የግጥሜ ርዕስ ቅናት ይላል እና ቅናትን እንግዲህ በሁለት ነው የከፈልኩት። አንደኛው ቅናት መንፈሳዊ የተቀደሰ ቅናት ሲሆን፣ ሌላኛው ደግሞ ያው መጥፎ እና እርኩሱ ሰውን ለማጥፋት እንቅልፍ የማይነሳው ቅናት ነው። እና ይህንን ግጥም የገጠምኩት በእኛ አቆጣጠር በ1988 ነው። ቅናት አንድ እንደሚከተለው ይነበባል። መንፈሳዊ ቅናት ማለት ነው። የቅናት ገጽታው ሁለት አይነት ሲሆን አንደኛው በሽታ፣ ሌላኛው ብርሃን። ለመልካሙ ስራ ምሳሌ እንዲሆን። መንፈሳዊ ቅናት ሲያድር በህሊና ፍቱን መድኃኒት ነው ለሀገር ብልጽግና። ሻል ያለው ሲፈጥር ሌላው ካደነቀው፣ ድክመቱን በቅን ልብ እንዲያይ ከጠቆመው፣ ይሆነዋል ቅመም ለጅምሩ ስራው፣ ይጥራል ይተጋል ሊበላ ከፍሬው። የእሱ ጥሩ ስራ የድካሙ ውጤት ብርሃን ይሆናል ለቀጣዩ ጥረት፣ ፍሬውን በመውሰድ አዲሱ እንዲከሰት። እሱም ጊዜው ደርሶ እስኪሆን አሮጌ ከአዲሱ ግኝት እስከሚቀመጥ ግርጌ። ሌላው ደግሞ ሁለተኛው ቅናት እንደሚከተለው ይነበባል። ቅናት ሁለት ማለት ነው። ሌላው መጥፎ አይነት የቅናት ገጽታ መድኃኒት የሌለው አሳዛኝ በሽታ፣ እሱ ሳይሆንለት መመራመር መፍጠር ተንኮል ይቆፍራል ለሌላው ምርምር፣ ለመቅጨት ባጭሩ ብዙ እንዳይራመድ እንቅፋት በመፍጠር በተቻለው መንገድ ያማልቻል ብሎ በልጦ ካስቸገረው እንቅልፍ አይወስደውም ሰውየውን ሳይሸኘው ወይ ምናምን ሰጥቶ ጨርቁን ካላስጣለው። ድብን እርር ማለት በሰው ደህንነት፣ ድብን እርር ማለት በሰው ሀብት ማግኘት፣ ይሉኝታ ሳይፈሩ ሕሊናን ማጣት፣ መዶለት ማስዶለት ሌላን ለማጥፋት፣ እሱ በሌላው እድል ላይጠቀምበት ፈቀቅ ላያደርገው ከኑሮው ካለበት፣ ትንሽ ላይለውጠው ከራሱ ማንነት፣ ፈቀቅ ላያደርገው ከኑሮ ካለበት፣ ትንሽ ላይለውጠው ከራሱ ማንነት፣ ከራሱ ማንነት።